السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ተከታታዮች ዛሬ በአዲስ ቪዲዮ መጥቻለሁ ማለት ነው። ቀለል ያለች የኬክ አሰራር ይዤላችሁ መጥቻለሁ። እንደምታዩት አንድ ተግማሽ ዱቄት፣ 5 ملعقة حليب ኒዶ ማለት ነው። ملعقة baking powder በትንሿ ملعقة ማለት ነው። ወይም ግማሽ ملعقة መጠቀም ትችላላችሁ። ይሄንኛው baking powder sodium ነው። ማረግም አለማረግም ትችላላችሁ ማለት ነው። ይሄንኛው ማለት ነው። ይሄ baking powder sodium ነው። ይሄንኛው ደግሞ baking powder ነው ማለት ነው። ከዚያም አራት እንቁላል ካደረኩኝ በኋላ ብርጭቆ ትንሽ ናት የኔ፣ እናንተ ያው እንደምትፈልጉት ማድረግ ትችላላችሁ። አንድ እና ግማሽ ስኳር እጨምራለሁ። እንቁላሉ አራት እንቁላል ነው። ያው አንድ ኩባያ ነው ዱቄቱ ማለት ነው። ከጨመራችሁ በዚያው ልክ ትጨምሩበታላችሁ። ስኳር አንድ ተግማሽ ጨምሬያለሁ። የሻይ ቡሽ ነው የጨመርኩበት። ከዚያም አንድ ملعقة የተፈጨ هيل ጨምርበታለሁ ማለት ነው። አንድ ملعقة በትንሿ ملعقة ወይም በትልቁ ملعقة ግማሽ ملعقة እንደዚህ ከጨማመርኩኝ በኋላ በደንብ ሞላ ስላላደረኩት ነው ጭማሪ የጨመርኩት። እንደዚህ በመምቻው እመታዋለሁ ማለት ነው። ስኳሩንና እንቁላሉን በደንብ አድርጌ መታውና ክሬም ልክ እንደ ክሬም ሲሆን ነው የማቀላቅለው ከዱቄት ጋር ማለት ነው። እንደዚህ በደንብ ኬክ ስንሰራ ወደ አንድ በኩል ብቻ ነው ማዞር ያለብን። ዝም ብለን ከዚያም ከዚህም ከመታነው ኬካችን አያምርም ማለት ነው። እንደዚህ እያደረኩኝ ወደ አንድ በኩል ብቻ፣ ወደ ግራ ከሆነ ወደ ግራ፣ ወደ ቀኝ ከሆነ ደግሞ ወደ ቀኝ ብቻ ማለት ነው። እንደምታዩት ከትንሽ ቆይታ በኋላ በዚህ አይነት ሆኗል። ልክ ክሬም መስሏል ማለት ነው። ቅድም ያያችሁት እንቁላል በዚህ መልኩ ደርሶልናል እንደምታዩት። ከዚያም በኋላ አንድ ብርጭቆ በሻይ ቡሽ ዘይት ጨምራለሁ። ውሃ ደግሞ አንድ ተግማሽ ማለት ነው። አንድ ተግማሽ ውሃ በነፍሱን ብርጭቆውን እሱኑ ተጠቀሙት። የሻይ ቡሽ ነው እኔ የተጠቀምኩትኝ። አንድ ዘይት፣ አንድ ተግማሽ ውሃ፣ ከዚያ አብሬ አዋህደዋለሁ ማለት ነው። ዱቄቱን ከማስገባቴ በፊት አዋህደዋለሁ። አሁንም እንደተለመደው ወደ አንድ በኩል ብቻ ማለት ነው። ከዚያም እንደዚህ ካዋሃድኩት በኋላ ዱቄቴን በተድርጅ አድርጌ እጨምራለሁ። ትንሽ ትንሽ እያደረኩ እጨምራለሁ ማለት ነው። ከዱቄቱ ጋር ስናቀላቅለው ቶሎ ቶሎ ማደበላለቅ የለብንም። ቀስ ብለን ረቀዋው እንዳይጠፋ ቀስ ብለን ነው የምናዋህደው ማለት ነው። በዚህ መልኩ እያዋሃድኩት ነው። እንግዲህ ኬኬ ጃህዝ እየሆነ ነው እንደምታዩት በዚህ መልኩ ደርሷል። ረቀዋው እንዳለ ነው፣ አልጠፋም። እዚህ ሲኒያን አዘጋጅቻለሁ። ትንሽ ዘይት ከታይ ለቅቄ አስቀምጫለሁኝ። አሁን ሲኒያ ላይ ያደረኩኝ ማለት ነው። ይሄው ኬካችን በስሎ በዚህ መልኩ ደርሷል። ቆርጬ አሳያችኋለሁ። ማሻላ ተባረከላ። ቆንጆ ኬክ፣ ዳቦ የመሰለ ኬክ ወጥቶልናል ማለት ነው። በዚህ መልኩ ሰርታችሁ ሞክሩት። በጣም አሪፍ ነው። ውስጡ በጣም ክፍት ያለ የሚያምር ኬክ ደርሶልኛል ማለት ነው። ሰርታችሁ ሞክሩት። በቀጣይ ቪዲዮ እስከምንገናኝ በያላችሁበት ሰላማችሁ ብዝዝት ይበልኝ።
Like፣ share፣ subscribe አድርጉ። ለሌሎችም share አድርጉላቸው። ከጠቀማችሁ comment ላይ አስተያየት አስቀምጡ።